ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ጥቅምት 18 ቀን 2015 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በድርድሩ ላይ የተነሳ ያለው ጥርጣሬና ወጥተው ይቀራሉ የተባሉት መሪዎች ጉዳይ፣ አዲሱ የተኩስ አቁም ጥሪና ቅሬታው፣ የሰብአዊ አገልግሎት ሰራተኛው መገደልና በአዲስ አበባ የተማሪዎች ጥቃት፣ የዓለማችን ቆሻሻ ሰው እረፍትና ሩሲያና ኔቶ ውዝግብ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። በመጪዎቹ 2 ቀናት የሚጠናቀቀው ድርድር የተሳካ ነው ከተባለ የህወሓት ፍላጎት ሊሳካ የሚችልበት እድል ሰፊ እንደሆነ የተገለጸ ነው። የህወሓት መሪዎች ድርድሩን አስታኮ ባሉበት ይቀራሉ የሚለውን ከነጻ ወገን ማረጋገጥ አልተቻለም። በደቡብ አፍሪካ በዝግ እየተካሄደ የሚገኘው ድርድርን መሰረት አድርጎ ህወሓት ሲያቀርባቸው የቆዩ ቅድመ ሁኔታዎች ተግባራዊ ከተደረጉና ይህም በምዕራባውያን ጫና መንግስት የሚቀበል ከሆነ ድርድሩ በህወሓት የበላይነት ሊቋጭ የሚችልበት እድል ሰፊ መሆኑን፣ ድርድሩ ሊራዘም ከቻለ ህወሓት ተጨማሪ ጊዜ አግኝቶ የመንግስት ወታደራዊ እርምጃ ባለበት እንዲቆም መደረግ ከቻለም ተመሳሳይ ውጤት ሊኖረው እንደሚችል ከወዲሁ ለድርድሩ የቀረቡ የውጭ ጉዳይ መረጃ ምንጮች ማሳወቅ ጀምረዋል። ድርድሩን በተመለከተ መንግስት የያዛቸው አቋሞች ከጸና ድርድሩ ለሌላ ጊዜ መራዘምና እንደተባለውም የህወሓት መሪዎች በወጡበት ሊቀሩ የሚችሉበት እድል ቢኖርም፣ በተለይም መንግስት የመቀሌ ከተማን ተቆጣጥሮ በከተማው የሚገኘውን አየር ማረፊያ በፌዴራሉ ቁጥጥር ስር ከዋለ መጪው ጊዜ ለህወሓት መሪዎች ከባድ መሆኑን አንዳንዶች በተለያዩ መንገዶች እንደሚናገሩት የህወሓት መሪዎች ድርድሩን አስታከው በወጡበት ሊቀሩ የሚችሉበት እድል ከነፃ ወገን ማረጋገጥ ባይቻልም ሊኖር የሚችልባቸው አጋጣሚዎች እንዳሉም የተጠቀሰ ነው። አደራዳሪዎቹና ሰሞኑን የምዕራባውያን መግለጫና ተጽዕኖን ምክንያት በማድረግ የጠቅላይ ሚኒስትሩ ማህበራዊ አማካሪ ሙዓዘ ጥበባት ዳንኤል ክብረት በትዊተር ገጹ በአንበሳው መኝታ ጅቡ ተኝቶበት ብንን ብንን ይላል በልሙ እየመጣበት በማለት ዲያቆንና ሰይጣን ትግል ገጠሙ አሉ። ዳኞቹ ምን ቢሉ ጥሩ ነው? በስማም እንዳትሉ በአንበሳው መኝታ ጅቡ ተኝቶበት ብንን ብንን ይላል በልሙ እየመጣበት አላዝማሪው ታሪክ አየን የሰሞኑን የህወሓትና የዘመዶቿ መግለጫ ጋጋታ ሲታይ በማለት የመንግስትን የዛሬ መግለጫ የሚያጠናክር አስተያየቱንና በአደራዳሪዎቹ በኩል ያለውን ህወሓትን የመጥቀም አቋም በተዘዋዋሪ ለመግለጽ ሞክረዋል። ሰሞኑን በዝግ ድርድሩ ላይ ሲያቀርቡት የነበረው ቅድመ ሁኔታ ግን ህወሓትን መልሶ ለማስቀጠል ያላቸውን ፍላጎትና በተለይም በትግራይ ውስጥ እየተደረጉ ያሉ የጥምር ኃይሉ ወታደራዊ እንቅስቃሴዎች በምዕራባውያን ጫና እንዲቆምና ትግራይ ለቀው እንዲወጡ ለማድረግ ያላቸውን አማራጭ ሁሉ እየተጠቀሙ እየተሽለኮለኩ መሆኑ እየተገለጸ ሲሆን የህወሓት አመራሮች በወጡበት ይቀራሉ የሚለው ዛሬም ድረስ ከነጻ ወገን ማረጋገጥ አልተቻለም። ህወሓትን ወክለው በድርድሩ ላይ የሚሳተፉ የሽብር ቡድኑ ቃል አቀባይ ጌታቸው ረዳና ወታደራዊ አዛዡን ጻድቃን ገብረተንሳይን ጨምሮ በድርድሩ የሚሳተፉ ደቡብ አፍሪካ ለመድረስ አስቀድሞ የአፍሪካ ህብረት ዋስትና እንዲሰጣቸውና ወጥተው እንዲመለሱ አቅርበውት የነበረው ጥያቄ ከመንግስት ምላሽ በማጣቱ በዓለም አቀፉ የእርዳታ ድርጅት አውሮፕላን ጅቡቲ ከጅቡቲ በአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ጋር ታጅበው ደቡብ አፍሪካ መግባታቸውን አስቀድሞ መዘገባችን ይታወሳል። ድርድሩ ውጤት አመጣ የሚባለው ህወሓት የሚያቀርባቸው ቅድመ ሁኔታዎች በመንግስት በኩል ተቀባይነት ካገኙ ብቻ መሆኑን ለድርድሩ የቀረቡ ምንጮች እየገለጹ ሲሆን ይህ ሊሳካ የሚችልበት እድል እንደሌለና መንግስት ከዚህ ቀደም የሰራቸውን ስህተቶች ይደግማል የሚል እምነት እንደሌላቸው እነዚሁ ለውጭ ጉዳይ የቀረቡ ምንጮች ገልጸዋል። ከ2 ቀን በኋላ በመጪው እሁድ ይጠናቀቃል የሚባለው የዝግ ድርድርን መሰረት አድርጎ የአፍሪካ ህብረት ልዩ መልእክተኛ የሆኑት ዋና አደራዳሪ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ በታዛቢነት የተሳተፉት የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ምናልባት መግለጫ ሊሰጡ ይችላሉ የሚል ግምት እንዳላቸውም እነዚህ ወገኖች ጠቅሰዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያ ማዕከላዊ መንግስትና አሸባሪው ህወሓት በደቡብ አፍሪካ የጀመሩትን አፍሪካ ህብረት መራሽ የሰላም ንግግር ወደ ተኩስ አቁም ያመራል የሚል ተስፋ እንዳላቸው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂም ተናገሩ። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሰሜን ኢትዮጵያም ጉዳይ በማራቶን ሩጫ ላይ መሆናቸው ተስተውሏል። ሙሳ ፋቂና አንቶኒ ብሊንከን ትላንትና በካናዳ ኦታዋ ለውይይት የተገናኙ ሲሆን ከዋና መነጋገሪያቸው ጉዳዮች መካከል በአፍሪካ ህብረት መራሽነት በደቡብ አፍሪካ እየተካሄደ የሚገኘውና 4 ቀናት ያስቆጠረው የኢትዮጵያ ማዕከላዊ መንግስትና የህወሓት የሰላም ንግግር እንደሆነ ታውቋል። የአሜሪካው የውጭ ጉዳይ ሚኒስትር ሙሳ ፋቂ ጋር ያደረጉትን ውይይት የተካሄደው በሰሜን ኢትዮጵያ የተፈጠረው ሁከትና ግጭትን ለማስወገድ የአፍሪካ ህብረት የመሪነት ሚና እየተጫወተ ባለበት ወሳኝ ወቅት ሲሆን፣ ውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ውይይቱ ከመጀመሩ በፊት ከሙሳ ፋቂ ጋር በሰጡት አጭር መግለጫ 2 ዓመት ያስቆጠረው የሰሜን ኢትዮጵያ ጦርነት የአፍሪካ ህብረትና አሜሪካ ለሚያደርጉት የጋራ ጥረት ከሊቀመንበሩ ለመስማት ጓጉቻለሁ ብለው ነበረ። መግለጫውን ከሰጡም ከጥቂት ሰዓታትም በኋላ በትዊተር ገጻቸው ላይ አንቶኒ ብሊንከን ባሰፈሩት መልእክት በሰሜን ኢትዮጵያ ሰላም ለማስፈን ሊቀመንበሩ ፋቄ እና የአፍሪካ ህብረት ወሳኝ ናቸው ብለዋል። የአፍሪካ ህብረት የሚመራው የሰላም ንግግር የተጀመረው ባለፈው ማክሰኞ ሲሆን አሜሪካ በታዛቢነት የተሳተፈችበት ሲሆን ከአሜሪካን በተጨማሪ የተባበሩት መንግስታት ድርጅት፣ የምስራቅ አፍሪካ የልማት በይነ መንግስታት ድርጅት በእንግሊዝኛው ምህጻረ ቃል ኢጋድም ተወካዮች በታዛቢነት መሳተፋቸው ታውቋል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከኬንያ ባለስልጣናት፣ ከተባበሩት መንግስታት ባለስልጣናት እንደዚሁም ከኢትዮጵያ የቅርብ ወዳጅ ከሆነችው ከዩናይትድ አረብ ኤሚሬት መንግስታት ጋርም በሰሜን ኢትዮጵያ ጉዳይ ላይ መወያየታቸው ለጉዳዩ ቅርበት ያላቸው ዘገባዎችም ገልጸዋል። በተያያዘ ዜና በካናዳ ኦቶዋ ግዛት ከአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር በሰሜን ኢትዮጵያ ጦርነትና በመጪው ታህሳስ 13 እስከ 15 2022 የአውሮፓውያን አቆጣጠር በዋሽንግተን ዲሲ ይካሄዳል ተብሎ በሚጠበቀው የአፍሪካና የአሜሪካ የመሪዎች ስብሰባ ዙሪያ የመከሩት ሙሳ ፋቂ የአሜሪካ መንግስት ለሰሜን ኢትዮጵያ ግጭት የመፍትሄ ሀሳብ ወይም መንገድ ለማፈላለግ የምታደርገውን ጥረትም ከልብ አመሰግናለሁ። ከሰላም ውይይቱ ማብቂያ የተኩስ አቁም ስምምነት ይካሄዳል ብዬ ተስፋ አደርጋለሁ ብለዋል። ኮሚሽነር ሙሳ ፋቂ የተኩስ አቁም ስምምነት ስለመደረሱ ተስፋ ቢያደርጉም ለሶስተኛ ዙር ጦርነት ወደ አማራና አፋር ክልሎች የተጓዘውና በጣምራ ኃይሉ ተገቢውን ግብረ መልስ የተሰጠው ህወሓት ከመከላከያ ሰራዊቱ ያልተናነሰ ትጥቁን ሳይፈታ ምን አይነት ዘላቂ ሰላም እንደሚመጣ ለጊዜው ሙሳ ፋቂ ያሉት ነገር የለም። ይህ በዚህ እንዳለ የኢትዮጵያ የመከላከያ ሰራዊት የመቀሌን ከተማ ከወራት በፊት ለመጀመሪያ ጊዜ ለመቆጣጠር ባደረገው ግስጋሴ ላይ መቀሌ ከተማ የደም ጎርፍ ትሆናለች የሚል ዓለም አቀፍ ሽብርና ጥሪ አቅርቦ የነበረው የህወሓቱ ቃል አቀባይ አቶ ጌታቸው ረዳም በርካታ ምዕራባውያን ሀገራት የህወሓት መሪዎች የማርያም መንገድ አግኝተው ከኢትዮጵያ ይውጡ አለበለዚያም እጃቸውን ይስጡ የሚባል ጉትጎታ በሚያደርጉበት ወቅት ከደቡብ አፍሪካ ከሚካሄደው የድርድር ስፍራ በላከው የትዊተር መልእክቱ የመቀሌ ከተማና የአይሮፕላን ጣቢያዋ በአብይ አህመድ ወታደሮች እጅ አልወደቀችም፣ ጦርነቱም ከመቀሌ 160 ኪሎ ሜትር ኮረም ላይ ነው የሚካሄደው በማለትም ከእንግሊዙ ዘ ኢኮኖሚስት መጽሔት የኢትዮጵያ ጣምራ ኃይል መቀሌ ከተማን ለመቆጣጠር ተቃርቧል የሚለውን ዘገባ አቶ ጌታቸው አስተባብሏል። ለህወሓት በአንድ ወቅት ልሳን ሆነው ያገለገሉ አንዳንድ ምዕራባውያን አክቲቪስቶችና ሚዲያዎች ሰሞኑን የኢትዮጵያ መከላከያ ሰራዊት በአውደ ግንባሩ የበላይነትን ተቆጣጥሯል የሚል አባባላቸው በህወሓትና በደጋፊዎቹ መንደር ከፍተኛ መደናገጥና የማስተባበል ዘመቻ እየተካሄደበት መሆኑን ለማወቅም ተችሏል።
የላሊበላ ከተማን ጨምሮ የሰሜን ወሎ ዞን አካባቢዎች የመብራት ችግር ነዋሪዎችን እያማረረ ይገኛል። ላሊበላ ከተማን ጨምሮ በአካባቢው የሚገኙ የሰሜን ወሎ ዞን አካባቢዎች የመብራት ችግር 2 ዓመታት የተጠጋው ሲሆን ይህንኑ ተከትሎ ነዋሪዎች ለከፋ ችግር መዳረጋቸውን፣ በላሊበላም ቱሪስቶች እንዲርቁ ምክንያት የሆኑ እርምጃ ጭምር መሆኑን በምሬት ገልጸዋል። መብራት ከተቋረጠ 2 ዓመት እየሆነ ነው። አጠቃላይ የቱሪስት እንቅስቃሴ ከከፋ ችግር ወድቋል። የሆቴሎች የመብራት ፍላጎት ባለመሟላቱ ምክንያት ከቱሪዝም ጋር የተያያዘው የኢኮኖሚ እንቅስቃሴ 100% በሚባል ደረጃ ቆሟል በማለት ለደን ጭፍጨፋ ሁሉ ተዳርገናል፣ ከንቦች ልናገኝ የምንችለውን የማር ምርትም ቀንሷል በማለት የላሊበላ ነዋሪዎች ያላቸውን ቅሬታ ለዲደብሊው ገልጸዋል። ከአላማጣ ከተማ መብራት ያገኙ የነበሩ የአማራ ክልል አካባቢዎች በጦርነቱ ምክንያት መብራት ከተቋረጠባቸው ከአንድ ዓመት በላይ በማስቆጠራቸው ለተለያዩ ችግሮች እየተዳረጉ መሆናቸውን ገልጸዋል። የወልዲያ ኤሌክትሪክ አገልግሎት በጦርነቱ የተጎዱ ኤሌክትሪክ መስመሮች ጥገና እያደረገ እንደሆነ ያመለከተ ሲሆን ጥገና 200 ሚሊዮን ብር እንደሚጠይቅም ተገልጿል። በአማራ ክልል ሰሜን ወሎ ዞን አንዳንድ ወረዳዎችና የዋግኽምራ ብሔረሰብ አስተዳደር ሁሉም አካባቢዎች ከአላማጣ ኤሌክትሪክ አገልግሎት ያገኙ የነበረ ቢሆንም ህወሓት የአላማጣ ከተማ እንደገና ከተቆጣጠረ በኋላ አካባቢዎቹ ከአንድ ዓመት በላይ ያለ ኤሌክትሪክ መቆየታቸውን የወልዲያ ኤሌክትሪክ አገልግሎት አስታውቋል። መብራት መቋረጡ በየአካባቢዎቹ ከፍተኛ ማህበራዊና ኢኮኖሚያዊ ችግሮች መፍጠሩን አንድ የላሊበላ ከተማ ነዋሪ ተናግረዋል። መብራት ከተቋረጠ ጊዜ ጀምሮ ያው ወደ 2 ዓመት እየሆነ ነው። አጠቃላይ የቱሪስት እንቅስቃሴው ከከፋ ችግር ላይ ወድቋል በማለት ቀደም ሲል የሰጡትን አስተያየት አጠናክረዋል። የውሃ አገልግሎት የሚገኘው በኤሌክትሪክ ኃይል እገዛ በመሆኑ በዚህ ረገድ እናቶች ውሃ ለማግኘት እንግልት እየደረሰባቸው እንደሆነ ነዋሪዎች አመልክተዋል። ሰው የመጠጥ ውሃ ችግሩን ለጊዜው ቢሆን ምንጮችን እየተጠቀመ ቆይቷል። እነዚህም ምንጮች በመጠቀም ደግሞ ለተለያዩ ውሃ ወለድ በሽታዎች ሲጋለጥ ነው የቆየው። በተጨማሪም በርካታ እናቶቻችን ነፍሰ ጡር ሆነው፣ የልጆች እናት ሆነው፣ ወላዶች ሆነው በጀሪካን ሸክም ለተለያዩ የጤንነት ችግሮች ተዳርገዋል ሲሉ ነዋሪዎች ቅሬታቸውን ገልጸዋል። እህል አስፈጭቶ ለመመገብ የማገዶ እንጨት ለማግኘትና ለመረጃ ተደራሽ ለመሆን አስቸጋሪ እንደሆነ የሰቆጣ ነዋሪዎች ገልጸዋል። ነዋሪው መብራት ባለመኖሩ ያጋጠመውን ችግር ማብሰል አልቻልንም፣ ከተማዋ ጠባብ ናት፣ ህብረተሰቡ ባለው አቅም እንጨትም በችርቻሮ እገዛ ነው ያለው፣ ወፍጮም በናፍጣ ስለሆነ የሚሰራው ከባድ ነው በማለት ያለባቸውን ችግር ገልጸዋል። አስቀድሞ እህል የሚፈጭበት 2 ብር እንደነበርና አሁን 10 ብር መግባቱን፣ እንዲያውም አሁን ትንሽ ቀንሷል፣ አሁን 10 ብር ነው 3 ኪሎ እህል የሚፈጨው በማለት ሁሉም ነገር የተዳከመ ነው፣ መብራት ስለሌለ የኢንተርኔት አገልግሎት የለም። ስለዚህ ያለው ግንኙነት ቀጥታ መደወል ካልሆነ በስተቀር በዚህ ምክንያት ሁሉም ነገር የተዳከመ ነው ሲሉ ያለባቸውን ችግር ገልጸዋል። በናፍጣና በቤንዚን የሚሰሩ መሳሪያዎችን ለመጠቀም ደግሞ ምርቱን በቀላሉ ማግኘት እንዳልተቻለ ያስረዱት ነዋሪዎች በኢትዮጵያ ኤሌክትሪክ አገልግሎት የወልዲያ ዲስትሪክት ዳይሬክተር አቶ ሽመልስ ወልደ ሰንበት ጉዳት የደረሰባቸውን የኤሌክትሪክ መስመሮች ጥገና በሁለት ተቋማት መጀመሩና ከተሞቹ በቅርቡ የመብራት አገልግሎት ያገኛሉ ብለዋል። መንግስት በጦርነቱ የተጎዱ አካባቢዎችን ቅድሚያ ከመስጠት ይልቅ አንዳንድ ታላላቅ ፕሮጀክቶችን በአዲስ አበባና በአዲስ አበባ ዙሪያ በማድረግ ኃላፊነቱን አልተወጣም በሚል ተደጋግሞ ሲወቀስ ቆይቷል።
የኢትዮጵያ ቀይ መስቀል ማህበር በሰብአዊ እርዳታ አገልግሎት ላይ ተሰማርቶ የነበረው ሰራተኛ በታጣቂ ኃይሎች መገደሉን በጽኑ አወገዘ። ማህበሩ ዛሬ ባወጣው መግለጫም በሰሜን ጎንደር ቅርንጫፍ ውስጥ በሹፍርና ሙያ ሲያገለግል የነበረው መንግስቴ ምን ያያል የተባለው ባልደረባው በቅርቡ በትግራይ አድዋ አካባቢ ከተካሄደ ጦርነት ላይ ጉዳት የደረሰባቸው ወገኖችን ወደ ወልቃይት አዲይ ረመጥ ሆስፒታል በማጓጓዝ የነፍስ አድን ተልዕኮ ላይ ተሰማርቶ ሳለ ማንነታቸው ያልታወቁም ታጣቂ ኃይሎች ተኩስ በመክፈት የጦር መሳሪያም ያልታጠቀው መንግስቴንና አብረውት የነበሩትም በሽተኞችን በግፍ ገድለዋቸዋል ሲል የኢትዮጵያ ቀይ መስቀል ድርጊቱን በጽኑ አውግዟል። የ40 ዓመቱ ጎልማሳና የሁለት ሴት ልጆች አባት የነበረው አቶ መንግስቴ አስክሬኑ ወደ ትውልድ ስፍራው የሰሜን ጎንደር ዞን ምዕራብ በለሳም ተወስዶ የቀብር ስነ ስርዓቱ ዛሬ መፈጸሙን የኢትዮጵያ ቀይ መስቀል በመግለጫው ላይ ጠቅሷል። ባልደረባችን መንግስቴም ለሰብአዊ እርዳታ ያበረከትካቸው አስተዋጽኦችን ከቶንም አልረሳም፣ ይህ ገድልህም ከሰማዕታት ፋይል ውስጥም ይካተታል ብሏል። የኢትዮጵያ ቀይ መስቀል በሐዘን መግለጫው የሰሜን ኢትዮጵያም ጦርነት ከተቀሰቀሰ ካለፈው 2 ዓመት ጀምሮ በተለያዩ የሰብአዊ አገልግሎት ስራ ላይ የተሰማሩ 27 ሰዎች መሞታቸው የሚታወስ ሲሆን የኢትዮጵያ ቀይ መስቀል ቀደም ባለ መግለጫው ማንኛውም ታጣቂ ኃይል ለቀይ መስቀል አርማ በአማራና በትግራይ ክልሎች ድንበር ላይ ተገቢውን ክብር ሊሰጡ ይገባል ማለቱ ይታወሳል።
የገዢው ብልጽግና ፓርቲን ህገወጥ ጉባኤ ያጸደቀው ምርጫ ቦርድ ጉባኤ ያላደረጉትን እሰርዛለሁ ማለቱ ተገለጸ። ገዢው ብልጽግና ፓርቲ ራሱ የፓርቲው ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ ራሳቸው መራጭና አስመራጭ በሆኑበት ጉባኤ ላይ የተፈጸሙ የህግ ጥሰቶችን በምክር አልፌያለሁ ያለው ምርጫ ቦርድ በአሁኑ ወቅት ጠቅላላ ጉባኤ ባላደረጉ ፓርቲዎች ላይ የወሰደው የመሰረዝ ወይም የማስጠንቀቂያ እርምጃ እንዳለ ተጠይቆ በሰጠው ምላሽ የቦርዱ ዋና ጸሐፊ ወይዘሪት ብርቱካን ሚደቅሳ በህጉ በተቀመጠው ጊዜ ጉባኤያቸውን ያላደረጉ ፓርቲዎች የመሰረዝ እድል ሊገጥማቸው እንደሚችል ገልጸዋል። በቦርዱ ተመዝግበው እውቅና ያገኙና በሀገራዊ ጉዳዮች ላይ በጋራ ለመምከር ከዚህ በፊት ተፈራርመው ስምምነት ላይ የደረሱ ፓርቲዎች ከቦርዱ ጋር መነጋገር የጀመሩ ሲሆን ፓርቲዎቹ የጀመሩትና ዋና ዋና ሀገራዊ ጉዳዮች ላይ የሚያደርጉት ውይይት ለብሔራዊ ምክክር ኮሚሽኑ የሚያግዝ ሀሳብ የሚገኝበት ሊሆን እንደሚችል በዚሁ መድረክ መገለጹ ተጠቁሟል። የፖለቲካ ፓርቲዎች በተደጋጋሚ ጠቅላላ ጉባኤ እንዲያከናውኑ ቦርዱ ሲጠይቅ መስተዋሉን ቦርዱ ከፖለቲካ ፓርቲዎች ጋር ዛሬ ባደረገው ውይይት ይኸው ጉዳይ ተነስቶ የተጠየቀ ሲሆን ጠቅላላ ጉባኤ በማከናወን ረገድ ችግር አሳይተዋል፣ ሁለት ፓርቲዎች ደግሞ ስለ ጠቅላላ ጉባኤ ሐሰተኛ መረጃ በመስጠት ወንጀል ሰርተዋል የሚል ገለጻ የተደረገ ሲሆን በምርጫ መመረጥ የነበረባቸውን ኃላፊዎች ከምርጫ ውጪ ሰይመዋል ያሉት የቦርዱ ዋና ጸሐፊ ቦርዱ ጉባኤ ባላደረጉ ፓርቲዎች ላይ የወሰደው የመሰረዝ ወይም የማስጠንቀቂያ የመስጠት እርምጃ ስለመኖር አለመኖሩ ተጠይቀው እንዲህ ደግሞ የተደረጉ አሉ፣ በሕጉ በተቀመጠው ጊዜ ካልደገሙና ያንን መረጃ ካላመጡ የመሰረዝ እድል ሊገጥማቸው ይችላል ሲሉ ወይዘሪት ብርቱካን ሚደቅሳ ገልጸዋል። በሌላ በኩል የብሔራዊ ምክክር ኮሚሽን አወቃቀርና ተግባር አካታች፣ ታማኝና ገለልተኛ ሆኖ ዳግም እንዲቋቋም የሚጠይቁ 10 ተቃዋሚ የፖለቲካ ፓርቲዎች ምክር ቤት ማቋቋማቸውን ገልጸው የነበረ ሲሆን ዛሬ ውይይት ያደረጉት የፖለቲካ ፓርቲዎች በሂደት በዋና ዋና ሀገራዊ ጉዳዮች ላይ ለመወያየት የተስማሙ 40 ያህል የፖለቲካ ፓርቲዎች መሆናቸው ተገልጿል። ፓርቲዎቹ የሚያደርጉት ውይይት ወደፊት አጋዥ ሀሳብ ይዞ ይወጣ እንደሆነ እንጂ የብሔራዊ ምክክር ኮሚሽኑን ስራ የሚተካ አይደለምም ተብሏል። በዛሬ የፖለቲካ ፓርቲዎች ውይይት ገዢው ብልጽግና ፓርቲ ህገወጥ ያሉትን ጠቅላላ ጉባኤ አካሄድ ማራመዱን፣ ራሳቸው ጠቅላላ ጉባኤ ለማድረግ የህዝብ አዳራሾችን እንዳይጠቀሙ በመንግስት አካላት እየተከለከሉ መቸገራቸውም ተጠቅሷል። በሌላ በኩል ብሔራዊ ምርጫ ቦርድ ለፓርቲዎቹ በ2014 ዓ.ም የሰጣቸውን የገንዘብ ድጋፍ በተመለከተ በውጪ ኦዲተር በማስመርመር ለቦርዱ ሪፖርት እንዲያቀርቡና የድጋፍ ገንዘቡ ለፓርቲዎቹ ገቢ ስለመደረጉ የሚያረጋግጥ የገንዘብ መቀበያ ደረሰኝ እስከ ህዳር 1 ቀን 2015 ዓ.ም እንዲያቀርቡ ቦርዱም ጠይቋል። እስካሁን ይህንን አሟልተው የፈጸሙ አምስት በዚሁ መድረክ ላይ ተጠቅሷል። የኦዲት ሪፖርትም ሆነ ገንዘቡ ገቢ የተደረገበትን ደረሰኝ ለቦርዱ ያላቀረቡ 24 የፖለቲካ ድርጅቶች መሆናቸው የተገለጸ ሲሆን ከነዚህ ውስጥ ገዢው የፖለቲካ ድርጅት ብልጽግና፣ የአማራ ብሔራዊ ንቅናቄ አብንና ህብር ኢትዮጵያ ዴሞክራሲያዊ ፓርቲ ይገኙበታል ተብሏል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያ ማዕከላዊ መንግስት አንዳንድ ምዕራባውያን አካላት በኢትዮጵያ መንግስት ላይ የሚያደርሱትን ያለውን በሐሰት ስም የማጥፋት ዘመቻ እንደማይታገሳቸው አስታወቀም። ከነዚህ አገራትና ቡድኖች ጋር ያለኝንም ቀረቤታና ግንኙነትንም አጤነዋለሁ አለ። የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ አንዳንድ ምዕራባውያን አካላትም በኢትዮጵያ በጣም ዘግናኝ ሆነ ወንጀል ሊፈጸም ይችላል የሚል የሐሰት ፕሮፓጋንዳ ማስተጋባታቸውን ቀጥለዋል። ይህ ድርጊትም ነውር ነው ሲል ኮንኖታል። የኢትዮጵያን ስም እያጠፉ ያሉትም የተወሰኑት በመታለል መሆኑን የገለጸው የመንግስት ኮሚኒኬሽን እነዚህ የተወሰኑትም የውሸት ክስ በማቅረብ ኢትዮጵያን እጅ እንድትሰጥና አሸባሪው ህወሓትም እንዲድን ለማድረግ የተወጠነ ሴራ ነው ብሎታል። ኢትዮጵያም ትዕዛዛቸውን ያልተቀበለችላቸው ያለውን አንዳንድ የምዕራባውያን ባለስልጣናት ስም የማጥፋት ዘመቻ በግልጽ እያራመዱ መሆናቸውን የመንግስት ኮሚኒኬሽን በመግለጫው ላይ ጠቅሷል። በኢትዮጵያ ላይ የተቃጣም የስም ማጥፋትና ሐሰተኛ ክስ መሬት ላይ ያለውን ሁኔታና እውነታም እንደማይቀይር የገለጸው የመንግስት ኮሚኒኬሽን ለፖለቲካ ዓላማም በጣም ከባድ ወንጀል እየተፈጸመ ነው የሚል ክስና ውንጀላ የሚያቀርቡትም ኃላፊነት የጎደላቸው ናቸው ሲልም ኮንኗቸዋል። መንግስትም ያልተረጋገጠና የፖለቲካ ዓላማ ያለው ክስ ከሚያቀርቡ መንግስታትና አካላት ጋርም ያለውን ግንኙነትም ለማጤን እንደሚገደድም ገልጿል።
ተማሪዎች በሰላማዊ መንገድ የኦሮሚያ ባንዲራን መሰቀል በመቃወማቸው በደል እየደረሰባቸው መሆኑን የገለጸው ተቃዋሚ ፓርቲ ድርጊቱ እንዲቆም ጠይቋል። መዝሙሩም ይዘመራል፣ ባንዲራውም ይሰቀላል ያሉት ከንቲባ በአሜሪካ ከተመረጡ ጋር ውይይት አድርገዋል። ተማሪዎች በሰላማዊ መንገድ የኦሮሚያ ባንዲራ መሰቀልን በመቃወማቸው በደል እየደረሰባቸው መሆኑን ጥቅምት 7 ቀን 2015 ዓ.ም በጠመንጃ ያዥ ትምህርት ቤት ጽሕፈት ቤት ተማሪዎች የኦሮሚያ ባንዲራ በትምህርት ቤት ቅጽር ግቢ መሰቀሉን በመቃወም በሰላማዊ መንገድ ጥያቄ ያቀረቡ ሲሆን ጥያቄያቸውን ምላሽ ባለማግኘቱ በማግስቱ እምቢተኝነታቸውን ቢገልጹም ጥቃት እንደደረሰባቸው ተገልጿል። በሰላማዊ መንገድ ተቃውሟቸውን ያሳዩ የጸጥታ ኃይሎች ተመጣጣኝ ያልሆነ እርምጃ ወስዶባቸዋል ያለው ባልደራስ ለእውነተኛ ዲሞክራሲ ፓርቲ ከዚህ አላግባብ ከሆነ እርምጃ በተጨማሪ በአንድ ተማሪ ላይ እስርና በአንድ መምህር ላይም የስራ እገዳ መጣሉን ገልጿል። እነዚህ እርምጃዎች በተማሪዎች ላይ ከባድ የስነ ልቦና ጫና አድርሰዋል ያለው ፓርቲው ይህ የኃይል እርምጃ አግባብነት የሌለውና መንግስት ራሱ ሞትለታለሁ የሚለውን ህገ መንግስት እንኳን የሚቃረን በመሆኑ ፓርቲው እርምጃውን በጽኑ እንደሚያወግዝ ገልጿል። ይህ ድርጊት እንዳይደገም መንግስት ተገቢውን እርምጃ እንዲወስድ እናሳስባለን ሲል ጥሪ አቅርቧል። ይህ በእንዲህ እንዳለ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ከዚህ ቀደም የኦሮሚያ ክልል ባንዲራ መሰቀልና የኦሮሚያ ክልል ዘረኛ ነው የተባለውን የክልሉን መዝሙር መዘመርን በመቃወም ለቀረበላቸው ጥያቄ በምክር ቤቱ በዘንድሮ በትምህርት ቤቶች ባንዲራው እንደሚሰቀል መዝሙሩም እንደሚዘመር መናገራቸው፣ ጠቅላይ ሚኒስትሩም ይህን አስመልክቶ በፓርላማ የቀረበላቸውን ጥያቄ መሰረት በማድረግ በዓለም አቀፍ ትምህርት ቤቶች የእነሱ መዝሙር ይዘመራል በሚል በሐሰት መረጃ መሰረት አድርገው ወቀሳ ማቅረባቸውና ለማሸማቀቅ መሞከራቸው ሲያስወቅሳቸው እንደነበር ይታወሳል። ይህ በእንዲህ እንዳለ በዚህ በሰሜን አሜሪካ ከንቲባ አዳነች አቤቤ በዋሽንግተን በሚገኘው የኢትዮጵያ ኤምባሲ ከተመረጡ ኢትዮጵያና ትውልደ ኢትዮጵያን ጋር ውይይት ማድረጋቸው ተገልጿል። በዋሽንግተን ዲሲ የኢትዮጵያ ኤምባሲ በመገኘት በኢንቨስትመንትና ቢዝነስ የስራ መስኮች ላይ ተሰማርተዋል ከተባሉ ኢትዮጵያና ትውልደ ኢትዮጵያውያን ጋር ውይይት ያደረጉት ከንቲባዋ የዲያስፖራ አባላቱ አዲስ አበባ ከተማ በብራዚል ሪዮ ዲ ጄኔሮ የ2022 ሚላን ፓክት አዋርድና በአርጀንቲና ቦነስ አይረስ በተካሄደው የC40 የዓለም ከተሞች ስላሸነፈችው የተሰማቸውን ኩራትና ደስታ መግለጻቸውን ኤምባሲው ባወጣው መረጃ ገልጿል። ከንቲባ አዳነች አቤቤ በሀገራችን እየተካሄደ ያለው የለውጥ እንቅስቃሴ ውስጥ የኢትዮጵያን ዲያስፖራዎች ሚና ወደር የለሽ ነው ማለታቸውን የጠቀሰው ኤምባሲው፣ አዲስ አበባ ከዲፕሎማቲክ ማዕከልነቷ ባሻገር ለነዋሪዎቿ ምቹና እንደ ስሟ አበባ ለማድረግ በኢንቨስትመንት፣ በመኖሪያ ቤት ግንባታ፣ በንግድ፣ በሳይንስና ቴክኖሎጂ፣ በእውቀት ሽግግር የከተማዋን የጤና ቱሪዝም ማዕከልነት እቅድ በማሳካት እንዲሳተፉ ጥሪ ማቅረባቸውም ተገልጿል። የዲያስፖራ አባላቱም በሀገራቸው የተካሄደ ባለው አጠቃላይ እንቅስቃሴና እየመጣ ባለው ለውጥ ደስተኛ መሆናቸውን ገልጸው የከንቲባዋን ጥሪ መቀበላቸውን በሀገር ጉዳይ በንቃት መሳተፍ እንደሚፈልጉ ማሳወቃቸውን ኤምባሲው ያወጣው መረጃ ይጠቅሳል።
ባለፈው ማክሰኞ ከሰዓት በኋላም በሶማሊያ ክልል ጅጅጋ አውሮፕላን ጣቢያ ውስጥ በአንድ የፌዴራል ፖሊስ አባል ከተገደሉት የህዝብ እንደራሴዋ ጀዋሪያ መሐመድ ጋር የነበሩትና ጉዳት የደረሰባቸው እህታቸውና ልጃቸውን ለተጨማሪ ሕክምና ወደ አሜሪካ ለመውሰድ የእርዳታ ማሰባሰቢያ ፕሮግራም ተጀመረ። የሟችም እንደራሴዋ የእህት ልጅ የ29 ዓመት ህልማችን ወደ ቅዠትም ተለወጠብን ስትል ሀዘኗን ገለጸች። የሶማሊያ ክልል የብልጽግና ፓርቲ ከፍተኛ አመራርና የህዝብ እንደራሴዋ የነበሩት ጀዋሪያ እህትም የሆኑት የ12 ዓመትም ጨቅላ ልጅ ሳሉ እንደ ፈረንጆቹ አቆጣጠር ከ1993 ጀምሮ ነዋሪነታቸውን በአሜሪካ ማይን ግዛት ያደረጉትና የኮሚኒቲ ኃላፊ የሆኑት ፎዚያ ሙሴና የ8 ዓመት ወንድ ልጃቸው ጅጅጋ አውሮፕላን ጣቢያ ላይ በደረሰባቸው አደጋ በመቁሰላቸው ለተጨማሪ ሕክምና ወደ አሜሪካም ተጉዘው እንዲታከሙ ለማድረግ የመጀመሪያ ልጃቸው የሆነችው ሻዲያ አብዱላሂ የ GoFundMe account በመክፈት የእርዳታ እጆቻችሁን ዘርጉልን ስትል ተማጽናለች። ከሀገራቸው ከኢትዮጵያም ከወጡ ከ29 ዓመት በኋላ ወደ ትውልድ ቀያቸው ሶማሊያ ክልል ከ14 ዓመት ወንድ ልጃቸውና የ8 ዓመትም ሴት ልጃቸው ጋር የተጓዙት ወይዘሮ ፎዚያ እህታቸው ጀዋሪያ መሐመድን በሞት ሲነጠቁ በእርሳቸው እና በወንድ ልጃቸው ላይ ጉዳት መድረሱን የተናገረችው ሴት ልጃቸው ሻዲያ አብዱላሂ አክስቴን ተኩሶ የገደለው የፌዴራል ፖሊስ በእናቴና በወንድሜ ላይ ጥይቱን አርከፈከፈም። እናቴ ሆዷና እግሯ ላይ ጉዳትም ሲደርስባትም ታናሽ ወንድሜም በትከሻው ላይ ተመቶ ከጅጅጋ ወደ አዲስ አበባ ለተጨማሪ ሕክምና እርዳታም ተጓጉዘዋል ብላለች። ልጃቸው ሻዲያም ጽሁፏን ስትቀጥልም እናቴ ወደ ትውልድ አገሯ ኢትዮጵያ ያደረገችው ጉዞ እና ህልሟ በ72 ሰዓታት ውስጥ ወደ ቅዠት ተለውጧል። እናቴና ወንድሜና እህቴን ወደ አሜሪካም ለማምጣት በአዲስ አበባ ከሚገኘው የአሜሪካ ኤምባሲ ጋር በጋራ እየሰራን ነው ብላለች። ጅጅጋ አውሮፕላን ጣቢያ ላይ በፌዴራል ፖሊስ ከቤተሰባቸው ጋር ጉዳት የደረሰባቸው ትውልደ ኢትዮጵያዊቷ ወይዘሮ ፎዚያና ቤተሰቦቻቸውን ወደ አሜሪካ ለመጓጓዝ ከተጠየቀው 100 ሺህ የአሜሪካን ዶላር ውስጥ በ305 በጎ አድራጎት ወይም ለጋሾች አማካኝነት እስከ አሁን ድረስ ሲሶ ያህሉ መሰብሰቡም ታውቋል። የህዝብ እንደራሴዋም ጀዋሪያ በመግደል ሌሎችም ሰዎችን አቁስሏል በተባለው የፖሊስ አባል ላይ ምርመራ እየተካሄደ መሆኑን መዘገባችን ይታወሳል።
የህወሓት ታጣቂዎችና አመራሮች የጅምላ መቃብር መገኘቱ ሰፊ መነጋገሪያ ሆኗል። የመከላከያ ሚኒስትሩ የትግራይ ተወላጆች በመጪው ሁኔታ ላይ እንዲመክሩ ጥሪ አቅርበዋል። በሺ የሚቆጠሩ የአሸባሪ ህወሓት ታጣቂዎችና አመራሮች የተቀበሩበት የጅምላ መቃብር ስፍራ በጨርጨር እንደተገኘ የተገለጸ ሲሆን፣ አሸባሪ ህወሓት ጥቅምት 24 ቀን 2013 ዓ.ም በመከላከያ ሰራዊቱ ላይ ሰሜን እዝ አባላት ላይ አሰቃቂ የክህደት ጥቃት በመፈጸም በኢትዮጵያ ሉዓላዊነት ላይ ከፍተኛ አደጋ ደቅኖ ከተንቀሳቀሰ በኋላ የደረሰበትን ወታደራዊ ሽንፈት አስታኮ የጅምላ መቃብሮቹ ምክንያት መሆናቸው መጠቀሱ ሰፊ መነጋገሪያ ሆኗል። መንግስት ጥቃቱን ተከትሎ በወሰደው ህግ የማስከበርና የህልውና ዘመቻ በኢትዮጵያ ላይ የተደቀነውን የህልውና አደጋ መቀልበስ መቻሉን ዛሬ ይፋ የሆነው መረጃ ጠቅሶ የተናተል የተኩስ አቁም በማወጅም ለሰላም ያለውን ቁርጠኝነት ቢገልጽም፣ አሸባሪ ህወሓት ህጻናትን አስገድዶ በጦርነት በማሰለፍ ጭምር በአማራና አፋር ክልሎች ተደጋጋሚ ወረራ በመፈጸም የትግራይ ህዝብን በጦርነት አዙሪት ውስጥ ልጆቹ እንዲያጣ ሲያደርግ መቆየቱን ይህም የጅምላ መቃብሮቹ ማሳያ መሆኑ ተገልጿል። በመከላከያ ሰራዊት ከህወሓት ቁጥጥር ስር እየወጡ በሚገኙ አካባቢዎች የአሸባሪ ህወሓት ድብቅ ገመና እየተጋለጠ ነው ያለው ይኸው መረጃ፣ የሽብር ቡድኑ ቁንጮ አመራሮች አስገድደው በጦርነት ላሰለፏቸው ታጣቂዎች ምንም አይነት ርኅራኄ እንደሌላቸው በጨርጨር የተገኘው የጅምላ መቃብር ማሳያ መሆኑ ተገልጿል። ከጨርጨር ከተማ በስተምስራቅ በኩል በሺህ የሚቆጠሩ የሽብር ቡድኑ ታጣቂዎችና የጦር አመራሮች የጅምላ መቃብር ስፍራ የተገኘ ሲሆን፣ ይህም የሽብር ቡድኑ ቁንጮ አመራሮች በትግራይ ህዝብ ደም በስልጣን ለመቆየት የማይፈነቅሉት ድንጋይ እንደሌለ ገልጸዋል። የጅምላ መቃብር መለያ ኮድ የተሰጠው ሲሆን በእያንዳንዱ መቃብር ከ3 እስከ 5 አስከሬን በጋራ ተቀብሮ መገኘቱም ታውቋል። የሽብር ቡድኑ ታጣቂዎቹን የቀበራቸው እንደ ኃላፊነታቸው እና እንደ ማዕረግ ደረጃቸው መሆኑን ደግሞ በመቃብሩ ላይ ባሉት ምልክቶች መረዳት እንደሚቻል ገልጸው ተዋጊ የሚባለውን ኃይል በአንድ መቃብር ውስጥ ከ3 እስከ 5 አስከሬን እንዲሁም ለብቻቸው ኮድ ተሰጥቷቸው የተገኙ የመቃብር ስፍራዎች ደግሞ የአመራሮች መሆናቸው ተገልጿል። የሞቱት የሽብር ቡድኑ ከፍተኛ አመራሮች በአንድ ዋሻ ውስጥ አስከሬናቸው በሬሳ ሳጥን ውስጥ ተቀምጦ የተገኘ ሲሆን በዋሻ ውስጥ በሬሳ ሳጥን የተገኙ አስከሬኖች በልዩ ሁኔታ የተቀመጡ በመሆኑ ውጊያውን ሲመሩ የነበረው የሽብር ቡድኑ አመራሮች እንደነበሩ ለማወቅ መቻሉም ተጠቅሷል። በአጠቃላይ በጨርጨር የተገኘው የጅምላ መቃብር ስፍራ በሶስት የተከፈለ ሲሆን የመጀመሪያው የቡድኑ ታጣቂዎች የተቀበሩበት ሲሆን ቀሪዎቹ ሁለት ደግሞ የሽብር ቡድኑ መካከለኛ አመራሮችና ጦርነት ሲመሩ የነበሩ ከፍተኛ አመራሮች የተቀበሩበት ስፍራ መሆኑን መከላከያ ሰራዊት ይፋ ያደረገው ይሄው መረጃ ይገልጻል። ይህ በእንዲህ እንዳለ የመከላከያ ሚኒስትርና የትግራይ ብልጽግና ፓርቲ ሊቀመንበር የሆኑት ዶክተር አብርሃም በላይ በመላው ትግራይና የተለያዩ አካባቢዎች የምትገኙ የትግራይ ተወላጆች የመፍትሄ ሀሳቦች እንድታንሸራሽሩ ጥሪዬን አቀርባለሁ ሲሉ ጥያቄያቸውን አቅርበዋል። በትግራይ ያጋጠመውን ቀውስ አይነተኛ የመፍቻ መንገድ ህዝባችን በተደራጀ አዲስ የሀሳብ ጥላ የመፍትሄው ባለቤትና አካል ለመሆን ሲወስን ብቻ የሚረጋገጥ ነው ብለዋል። ጊዜው ያለፈበት የፖለቲካ ኃይልም ሆነ አስተሳሰብ ከትግራይ ህዝብ ኑባሬ፣ ደህንነት፣ ሰላምና መረጋጋት ከቶ ሊበልጥ አይገባም ያሉት የመከላከያ ሚኒስትሩ በመላው ትግራይና የተለያዩ አካባቢዎች የምትገኙ የትግራይ ተወላጆች የመፍትሄ ሀሳቦች አንሸራሽሩ ማለት ጥሪ አቅርበዋል። ቀደም ሲል በህወሓት ላይ የተወሰደው ያለውን ወታደራዊ እርምጃ ተከትሎ የትግራይ ብልጽግና ፓርቲ አመራሮችና አባላትን ጨምሮ ጉዳዩ ይመለከታቸዋል የተባሉ በአዲስ አበባ በሚስጥርና ከሚስጥር ውጭ ሲመክሩ መቆየታቸውን በተለያዩ የሀገሪቱ አካባቢዎች የሚገኙ የትግራይ ተወላጆችም በህወሓት ላይ አቋማቸውን ግልጽ እንዲያደርጉ የተለያዩ ህዝባዊ ስብሰባዎች መደረጋቸውን ደጋግመን ስንዘግብ መቆየታችን ይታወሳል።
ዓለም አቀፉ የሰብአዊ መብት ኮሚሽን የጎረቤትም ሱዳን ዳርፉርን የእርስ በርስ ግጭትን አምሳያ ታሪክ በኢትዮጵያ ውስጥ ለመስራት እየተሯሯጠ ነው ሲሉ አንድ የኢትዮጵያ ከፍተኛ ዲፕሎማትም አጋለጡ። በተባበሩት መንግስታት የኢትዮጵያ ባለሙሉ አምባሳደር ታዬ አጽቀሥላሴ በወዳጅ ትስስር ትዊተር ገጻቸው እንዳጋሩት በፖለቲካ ስሌት የተወለደው ዓለም አቀፉ የሰብአዊ መብት ኮሚሽን በኢትዮጵያ ላይ ጫና መፍጠርን ገፍቶበታል። አንዳንድ ተዋንያኖችም በኢትዮጵያ ኪሳራ ሌላ ዙር የዳርፉር ታሪክን የሚያስታውሰን ቲያትር ለመስራት መወጠናቸውን አውጀዋል ብለዋል። አምባሳደር ታዬ በመጨረሻም ይህ አይነቱ የአንዳንድ ምዕራባውያን አገራትና ተቋማቸው ደባና ተንኮል አገሬን ኢትዮጵያን በመሳሰሉ የአፍሪካ አገሮች ላይ እውን እየሆነ መጥቷል ሲሉ በሰብአዊ መብት ሽፋን በኢትዮጵያ ላይ እየደረሰ ያለውን ጫናና የእጅ ጥምዘዛን አጋልጠዋል። በቅርቡ በጄኔቫ ስዊዘርላንድ በተካሄደው 51ኛው የዓለም አቀፉ የሰብአዊ መብት ኮሚሽን ጉባኤ ላይ ዓለም አቀፉ የሰብአዊ መብት ኮሚሽን በሰሜን ኢትዮጵያ ጦርነት ዙሪያ አካሄድኩት ባለው ሪፖርት ካለፈው ህዳር 20 2020 ኤሮፓ አቆጣጠር አንስቶ እስካለፈው የካቲት 2022 ባለው ጊዜያት ውስጥ የጦር ወንጀል እንደተፈጸመ መረጃዎች አለኝ ማለቱን ተከትሎ የኮሚሽኑ የማጣራትም ዘመኑ በአንድ ዓመት እንዲራዘም መደረጉ ኢትዮጵያና ወዳጅ አገራት ሲቃወሙት አሜሪካና አንዳንድ ምዕራባውያን ሸሪኮቿም ድጋፍ መስጠታቸው አይዘነጋም።
በአዲስ አበባ ቤታችን አላግባብ ሊፈርስ አይገባም ብለው ቅሬታቸውን ያቀረቡ የለሚ ኩራ ነዋሪዎች መካከል 28 የሚሆነው መታሰራቸው ተገለጸ። ለልማት ትነሳላችሁ በሚል ቤታቸውን እንዲያፈርሱ እየተጠየቁ በለሚ ኩራ ክፍለ ከተማ የወረዳ 14 ነዋሪዎች ቤታችን አላግባብ ስለምን ይፈርስብናል በሚል አቤቱታቸውን በማቅረባቸው ከ28 በላይ መታሰራቸው ተገልጿል። ከጥቅምት 17 ቀን 2015 ዓ.ም ከጠዋቱ 11 ሰዓት ላይ የጀመረው የቤት ፈረሳ በመቃወም በሺህ የሚቆጠሩ ነዋሪዎች ዛሬ ጥቅምት 18 ቀን 2015 ዓ.ም ከንቲባ ጽሕፈት ቤት ቢያቀኑም የሚቀበላቸውና በግብረ ኃይል የተጀመረውን ፈረሳ የሚያስቆምላቸው አካል አጥተዋል። ወደ ከንቲባ ጽሕፈት ቤት ለአቤቱታ ከሄዱት መካከል 8 በየሰፈሩ እየታደኑ የታሰሩ፣ ከ20 በላይ የቁሊት ቀርሳ መንደር ነዋሪዎች በድምሩ ከ28 በላይ የሚሆኑ በፖሊስ ታፍነው ወዳልታወቀ ስፍራ መወሰዳቸው ተጠቅሷል። ቤታችን አላግባብ ለምን ይፈርሳል በሚል አቤቱታ በማቅረባቸው በፖሊስ ከታሰሩት ከ28 በላይ ነዋሪዎች መካከል በስም የሚታወቁ መሆናቸው ተገልጿል። ወደ አዲስ አበባ ከንቲባ ጽሕፈት ቤት በሄዱበት መንገድ ላይ በፌዴራል ፖሊስ በመኪና ተጭነው ከተወሰዱት መካከል ኤፍሬም አበበ፣ ዮዲ ታወቀ፣ ቡታ ታደሰ፣ አስራት ታደሰና የሚገኙበት ሲሆን በለሚ ኩራ ክፍለ ከተማ የካ አባዶ ወረዳ 14 ቁሊት ቀርሳ ከሰፈር እንዳሉ ታፍነው ከተወሰዱት ከ20 በላይ ነዋሪዎች መካከል አቶ ሸቴ ግዛቸውና አድነው እንደሚገኙበት ከአካባቢው የወጣው መረጃ ይገልጻል። በአዲስ አበባ በተለያዩ አካባቢዎች ከቅርብ ጊዜ ወዲህ ለልማት በሚልና ለቤተ መንግስት መስሪያ በሚል ቦታዎች ነዋሪዎች እንዲፈናቀሉ ተደጋጋሚ ጫና የተደረገባቸው ሲሆን፣ ይህንኑ ተከትሎ በትላንትናው ዕለት ባልደራስ ለእውነተኛ ዲሞክራሲ ፓርቲ ለጠቅላይ ሚኒስትር አብይ አህመድ አዲስ ቤተ መንግስት ለመስራት በሚል በየካ ክፍለ ከተማ ውስጥ የሚገኙ ከሶስት የተለያዩ መንደሮች ውስጥ ቤታቸውን አፍርሰው እንዲለቁ ትዕዛዝ የተሰጣቸው ነዋሪዎች ቅሬታ ማቅረባቸውን ይፋ በማድረግ መንግስት ከድርጊቱ እንዲቆጠብ ጥሪ ማቅረቡን መዘገባችን አይዘነጋም። ነዋሪዎቹ ልማትን እንደማይቃወሙና ተተኪ ቦታ እንዲሰጣቸው አፍርሳችሁ ሂዱ የሚለው ትዕዛዝ ተገቢ ያለመሆኑን በተደጋጋሚ ሲጠቅሱ ቆይተዋል። ከዚህ ቀደም ቅያሪ ቦታና ቤት መስሪያ እንዲሰጣቸው ያቀረቡት ጥያቄ ዛሬም ድረስ ሰሚ ማጣቱን ገልጸው ቅሬታቸውን አቅርበዋል። ትላንት ጥቅምት 17 ቀን 2015 ዓ.ም ከቀኑ 8 ሰዓት ጀምሮ ፖሊሶች በሁለት የወረዳ መኪኖች ተጭነው በቦታው ላይ ተበትነው ቤታችንን በግሬደር ለማፍረስ ዝተዋል በማለት እንደሚፈርስባቸው አስቀድመው አስጠንቅቀው ነበር። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ለግማሽ ምዕተ ዓመታት ሰውነታቸውን ከውሃ ጋር ያራራቁት አዛውንት አረፉ። በብዙዎች ዘንድ የዓለማችን ቆሻሻው ሰው፣ Dirtiest man in the world የሚል መጠሪያ ስያሜ ያገኙት የ94 ዓመቱ ኢራናዊው አሙ ሀጂ ሰሞኑን ከዚህ ዓለም በሞትም የተለዩ ሲሆን፣ እንደ ኢራኑ የፋርሲ የዜና አገልግሎት ገለጻ ከእድሜያቸው ከግማሽ ምዕተ ዓመት በላይ በሰውነታቸው ላይ አንድም የውሃ ጠብታም ሳያሳርፉ የኖሩት አዛውንቱ አሙ ለዚህም ለብዙዎችም እንግዳ የሆነ የጸረ ውሃ ባህሪ የዳረጋቸው ውሃ ከነካኝ ልታመም እችላለሁ የሚል ስጋት በአእምሯቸው ውስጥ በማቃጨሉ ነው ተብሏል። ደጂጋ በተባለ ደቡባዊ የኢራን መንደር ውስጥ ይኖሩ የነበሩት አሙ ትዳር ያልነበራቸው የገለጸው የዜና አገልግሎቱ፣ ምንም እንኳን ላለፉት 50 ዓመታት ውሃ ከሰውነታቸው ጋር እንዳይነካካም ጥረት ቢያደርጉም ጎረቤቶቻቸው በቅርቡ ለመጀመሪያ ጊዜ ወደ ገላ መታጠቢያ ስፍራ ወስደዋቸው ከውሃ ጋር እንዲገናኙ ወይም ሰውነታቸውን እንዲታጠቡ ማድረጋቸውን የዜና አገልግሎቱም ጠቅሷል። በእኚህ አስገራሚ አዛውንት የህይወት ታሪክ ዙሪያ እንግዳው የሃጂ የህይወት ታሪክ የተሰኘ ሲኔማ እንደ ፈረንጆቹ አቆጣጠር በ2013 መቀረጹን የኢራን ሚዲያዎችም ዘግበዋል።
የኔቶ አባልነትን ማንም ሊያደናቅፍ አይችልም ያለው የስዊድንና ፊንላንድ የአባልነት ጉዳይ በቱርክና ሃንጋሪ ምክንያት መቆሙን ገልጿል። ሩሲያ ባለፉት 2 ቀናት ብቻ በርካታ ድሮኖች ማሰማራቷን ዩክሬን ገልጻለች። ፑቲን የምዕራባውያን የበላይነት እያከተመ ነው ብለዋል። ኔቶን በአባልነት ለመቀላቀል ሁሉም ሀገራት የግድ በሀገራቸው ሕግ አውጪ ምክር ቤት ማጽደቅን እንደ ግዴታ ያስቀመጡ ሲሆን፣ የኔቶ መሪ በቅርቡ በሰጡት መግለጫ የኔቶ አባልነትን ማንም ሊያስቀረው አይችልም ከሚለው አስተያየታቸው ጎን ለጎን ዛሬ ይፋ እንዳደረጉት የስዊድንና ፊንላንድ የኔቶ አባልነት በቱርክና ሃንጋሪ ምክንያት መቆሙን ገልጸዋል። ዩክሬን የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር በቀጥታ ጦርነት ከጀመሩ 8 ወራት የተቆጠረ ሲሆን፣ በአውሮፓ ህብረት ስር ያሉ ነገር ግን የኔቶ አባል ያልሆኑ አገራት ሩሲያን በመፍራት ኔቶ በአባልነት ለመቀላቀል በርካታ ሀገራት ጥያቄ ያቀረቡ ሲሆን፣ ስዊድንና ፊንላንድ የመጀመሪያውን የኔቶ አባልነት መስፈርት ካሟሉ ሀገራት መካከል ዋነኞቹ ቢሆኑም ኔቶ ሙሉ ለሙሉ ለመቀላቀል ግን የአባል ሀገራት ይሁንታ ማግኘት ግዴታቸው በመሆኑ ቱርክና ሃንጋሪ ባለመስማማታቸው ጥያቄያቸው ባለበት መቆሙ ተገልጿል። ከ30ዎቹ የኔቶ አባላት ሀገራት መካከል ቱርክና ሃንጋሪ እስካሁን የሁለቱን ሀገራት የኔቶ አባልነት ጥያቄ ያለመቀበላቸውን፣ የሁለቱ ሀገራት መሪዎች ስዊድንና ፊንላንድ የኔቶ አባል እንዲሆኑ በቃል ደረጃ ቢቀበሉም እስካሁን በሀገራቸው ሕግ አውጪ ምክር ቤት እንዲጸድቅ እንዳላደረጉ ዩሮኒውስ ዘግበዋል። ይህ በእንዲህ እንዳለ የዩክሬኑ ፕሬዝዳንት ዘለንስኪ ሩሲያ ባለፉት 2 ቀናት ብቻ በርካታ ድሮኖች ማሰማራቷን ገልጸዋል። በአጠቃላይ እስካሁን ድረስ ሩሲያ 4500 የሚሳኤል ጥቃቶችን፣ 8000 የአየር ዘመቻዎችን ማድረጓን የገለጹት የዩክሬኑ ፕሬዝዳንት የኢራን ስሪት የሆነች ድሮን ጎን ቆመው በሰጡት ጋዜጣዊ መግለጫ ክንፋቸውን እንመታቸዋለን፣ የሩሲያ አየር ጥቃት አቅም ለማዳከም የዛቱ ቢሆንም የምዕራቡ ሀገር መሪዎች ኢራን ከፍተኛ ቁጥር ያለውን ድሮን ለሩሲያ እያቀረበች ነው ቢሉም ሞስኮና ቴህራን ግን ሲያስተባብሉ መቆየታቸው ይታወሳል። የአሜሪካ ውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን የሩሲያን ድሮን ጥቃት አሰቃቂ ሲሉ ጠቅሰውታል። ካናዳና አሜሪካ ከአጋሮቻቸው ጋር በጋራ በመሆን የኢራንን የጦር መሳሪያ አቅርቦት ለማጋለጥ፣ ለመግታት እንዲሁም ለመመከት ይሰራሉ የተባለ ሲሆን፣ ሩሲያ ከሰሞኑ የዩክሬን ሲቪሎች የሚጠቀሙበትን መሰረተ ልማቶች ማጥቃቷን መቀጠሏ የኤሌክትሪክና የውሃና ሌሎችም መሰረተ ልማቶች ክረምት መግባት በጀመረበት ወቅት ማጥቃት መጀመሯ ስጋት መፍጠሩም ተገልጿል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ከሁለተኛው ዓለም ጦርነት ወዲህ ዓለም እጅግ አደገኛ አስርት ዓመታት ተጋርጦበት እንደቆየ ገልጸው፣ የምዕራባውያን በዓለም ላይ ትርምስ በመዝራት አደገኛ ደም አፋሳሽ ቆሻሻ ጨዋታ እየተጫወቱ ነው በማለት ወቅሰዋል። ፕሬዚዳንቱ በዚሁ ንግግራቸው ምዕራባውያን ስለ ዓለም የወደፊት እጣ ፈንታ ከሩሲያና ከሌሎችም ሀያላን ሀገራት ጋር መነጋገር አለባቸው ያሉ ሲሆን፣ አሁን ታሪካዊ ምዕራፍ ላይ እንገኛለን፣ ከፊት ለፊታችን ያለው በጣም አደገኛና የማይገመት ሊሆን ይችላል ያሉት ፑቲን በተቃራኒው ግን ከሁለተኛው የዓለም ጦርነት ወዲህ ወሳኙ አስርት ዓመታት ሊሆን ይችላል ሲሉም ተናግረዋል። አሁን ካለው ያለመግባባት በዘለለ ሩሲያ ምዕራባውያንን የሩሲያ ጠላት አድርገን አንወስድም ሲሉ የተናገሩት ፑቲን ሞስኮ ለምዕራቡ ዓለም መሪ ሀገሮችና ኔቶ አንድ መልእክት አላት፣ ይህም ጠላት መሆናችንን እናቁም፣ አብረን እንኑር በሚል አስተያየታቸውን ገልጸዋል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።